የዘላለሙ የአብርሃሙ ሥላሴ ኃይሌ ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ የዘላለሙ የአብርሃሙ ሥላሴ፣ የዘላለሙ የአብርሃሙ ሥላሴ። ተመረጠች ነፍሴ አንተን ለማወደስ ከላይ ከአርያም ከሥላሴ መቅደስ በአንድነት ሦስትነት በዙፋኑ ሞልቶ የሚሳነው የለም። ኃይሌ ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ የዘላለሙ የአብርሃሙ ሥላሴ፣ የዘላለሙ የአብርሃሙ ሥላሴ። ከመንገድ ዳር ልቆ የወደቀ ላንሳ፣ የተራበ ላብላ፣ የታመመ አልርሳ፣ እንደ አብርሃም አድርገኝ እንደ ልብ አባት ቤቴን እንዲሞላ አንተ በረከት። ኃይሌ ብርታቴ ክብሬ ሞገስ። በእጃችሁ ሥላሴ፣ ለአብርሃሙ ሥላሴ ምስጋና ስጡ። አብርሃሙ ሥላሴ የዘላለሙ አብርሃሙ ሥላሴ። ጠፈሩን በውሃ በጥበብ የሠራ እኔስ ይገርመኛል የሥላሴ ሥራ። ኑና ተመልከቱ ተአምራት ሲሠራ ሰዎችን በሎ ወላዱ ሳራ። ኃይሌ ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ የዘላለሙ አብርሃሙ ሥላሴ፣ የዘላለሙ አብርሃሙ ሥላሴ። አብ አንድያ ልጁን እስኪሰጥ ወዶናል፣ ወልድ በተዋሕዶ እኛንም መስሎናል። ኃይሉም ተገለጠ የመንፈስ ቅዱስ በቅዱሳን አድሮ ሲያድን ሲፈውስ። ኃይሌ ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ የዘላለሙ አብርሃሙ ሥላሴ፣ የዘላለሙ። ጠፈሩን በውሃ፣ ጠፈሩን በውሃ በጥበብ የሠራ እኔስ ይገርመኛል የሥላሴ ሥራ። ኑና ተመልከቱ ታምራት ሲሠራ ሰዎችን በሎ ወላዱ ሳራ። ኃይሌ ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ የዘላለሙ አብርሃሙ ሥላሴ፣ የዘላለሙ አብርሃሙ ሥላሴ። ለክብሩም ዘምሩለት፣ እንደ እግዚአብሔር ያለ ማንም የለም በሉ። እልል በሉ፣ በአንድነት ዘምሩ፣ አመስግኑ፣ ለክብሩም ዘምሩለት፣ እንደ እግዚአብሔር ያለ ማንም የለም በሉ። በኃጢአት ባርነት ስንኖር ተገዝተን፣ ከቤቱ ስንርቅ ትእዛዙን አፍርሰን፣ አይቶ ዝም ላለ ጠላቶቹ ሳለን፣ ምስጋና ይድረሰው ለመድኃኔዓለም፣ ምስጋና ይድረሰው ለመድኃኔዓለም። እልል በሉ፣ በአንድነት ዘምሩ፣ አመስግኑ፣ ሆኛለሁ። አትለይኝ ድንግል አደራልሻለሁ። አትለይኝ ድንግል አደራልሻለሁ። አድኝኝ እናቴ ከሥጋ ፈተና፣ ሥጋዬ ከኃጢአት ከቶ አልራቅምና፣ ሸክሜ የከበደኝ ብቸኛ ሆኛለሁ። አትለይኝ ድንግል አደራልሻለሁ። አትለይኝ ድንግል አደራልሻለሁ። የአማኑኤል እናት የተዋሕዶ አክሊል አትጥፊ ከመሃል እንድትሆኝናይ ምንም ቢበዛብሽ የኛ ጉስቁልና። አድኝኝ እናቴ ከሥጋ ፈተና፣ ሥጋዬ ከኃጢአት ከቶ አልራቀምና፣ ሸክሜ የከበደኝ ብቸኛ ሆኛለሁ። አትለይኝ ድንግል አደራልሻለሁ። አትለይኝ ድንግል አደራልሻለሁ። ተስሜ በስጋ ደክሜ በነፍሴ እንዳልጠፋ እማጸንሻለሁ ድንግል የኔ ተስፋ፣ የመንግሥቱ ወራሽ እንደሆና መልካም ስራን መስራት እኔን አስተምሪ፣ እኔን አስተምሪ፣ መልካም ስራን መስራት እኔን አስተምሪኝ። አድኝኝ እናቴ ከሥጋ ፈተና፣ ሥጋዬ ከኃጢአት ከቶ አልራቅምና፣ ሸክሜ የከበደኝ ብቸኛ ሆኛለሁ። አትለይኝ ድንግል አደራልሻለሁ። አትለይኝ ድንግል አደራ። አንቺ የሌለሽበት በሉ፣ የሌለሽበት ጉባኤው ባዶ ነው። በቁም የደረቀ ሕይወት የተለየው ከመካከል ገብተሽ ሙዬ ጎደለውን ሰርጉ ተደግሷል፣ ጎብኝልን ጓዳውን። ሰርጉ ተደግሷል፣ ጎብኝልን ጓዳውን። አድኝኝ እናቴ ከሥጋ ፈተና፣ ሥጋ ከቶ አልራቀምና። አይሰማም። ሸክሜ የከበደ ብቸኛ ሆኛለሁ። አትለይ ድንግል አደራልሻለሁ። አትለይ።
እልል በሉ ቁሙ ለምስጋና፣ ማንም የለም። እልል በሉ ቁሙ ለምስጋና፣ እልል በሉ ቁሙ ለምስጋና።
የማይደፈረው ፈራረሰ። ኃይለኞቹ በረታቱብን፣ እንጸናለን በእርሱ ተደግፈን። ማንም የለምና እግዚአብሔር ያለ፣ ማንም የለም። እልል በሉ ቁሙ ለምስጋና።
እልል በሉ ቁሙ ለምስጋና። የተወረወረው የጠላታችን ጦር ሜዳ ላይ ወደቀ፣ ጋሻ ሆኖ እግዚአብሔር። ለሥላሴ ይድረስ ምስጋናችን። ተሸነፈ
አለ ጠላታችን።
እግዚአብሔር ያለ ማንም የለምና፣ እግዚአብሔር ያለ ማንም የለምና። እልል በሉ ቁሙ ለምስጋና፣ እልል በሉ ቁሙ ለምስጋና።
ማርያም ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ማርያም ስምሽ ይጣፍጣል፣ ማርያም ስምሽ ይጣፍጣል፣ ማርያም ስምሽ ይጣፍጣል፣ ማርያም ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ስምሽ ይጣፍጣል።
መጀመሪያ እሳቸውን ቤት ነው የማገኝ። በእንተ ስማ ለማርያም ስለ ወላዲተ አምላክ ስል፣ አይ ልጅ ምንም ነገር የለኝም፣ ለልጆችም ያው ለልጆችም ጎመን ጠምቄ ነው የሰጠኋቸው። ምንም ነገር የለም ከቤት፣ ሳገኝ እሰጥሃለሁ አሉ። እልፍ ብዬ እዚያ ትልቁ ቤት ለምኜ ቁራሽን ይዤ ሄድኩኝ። በተራ ነው የምንለምነው። በአራት ወይም በአምስተኛ ቀን ይሁን እንጃ ቀኑ አላስታውሰውም። ተመልሼ እሄዳለሁ። የእሳቸውን ቤት አልፌ የእኛንኛውን በእንተ ማርያም አልኩኝ። አሁንም በሶስተኛው ጊዜ ስመጣ ያንን ቤት እሳቸውን አለፍኩና እዚያ በእንተ ማርያም ስል ተመንጥቀው ወጡ። ተማሪ ተማሪ፣ አቤት። ና ና ና ልጄ፣ አሁንማ ዘመድ እህል ሰጥቶኝ እንጀራ ጋግሬ ልጆችን በልተዋል፣ ልጆች የበሉትን ብላ ብለው ከዚያ እንግዲህ 3 ነው 4 ቀን የመጣሁበት ከዚያ ቤት ያላገኘሁትን በአንድ ቀን አንድ እንጀራ አጥፎ ሰጡኝ። ልብ አድርጉ። እንደዚህ ያሉ እናቶች ነው ምንም ሳይኖራቸው ከልጆቻቸው ቀንሰው እንደ ልጆቻቸው አድገው አስተምረው ነው ከዚህ የደረስነው። እና ይህ ሲሆን በዚያ በሀገራችን የነገሌ ልጅ አይባልም። ከምስራቅ ይምጣ፣ ከምዕራብ ይምጣ፣ ከሰሜን ይምጣ፣ ከደቡብ ይምጣ፣ ከምን ቋንቋ ይምጣ፣ ምን ይሁን አይታወቅም። የቤተ ክርስቲያኒቱ ልጅ በመሆኑ ብቻ የመሪጌታ ተማሪ፣ የመሪጌታ ገንዘብ የእኛ ተማሪ ብሎ ነው፣ የእኛ ተማሪ የእኛ ብሎ። እና ስለዚህ አባቶቻችን እናቶቻችን ሽማግሌ ያለፉት ሳያነቡ ሳይተረጉሙ እንደናንተ በመዝሙሩ በትርጉሙ በተለያየ መጽሐፍ ተጠቅሶ ራሳቸው አንብባቸው ሳይሆን እነሱ እንደዚያ ነው ከዚያ ደርሰውናል። እናንተማ እድለኞች ናችሁ። ሌላው ቀርቶ እንኳን ትርጉሙ ያልገባቸው ሁሉ በመዝሙር ተተርጉሞ ይታያል። እንዲያው ቢከፋችሁ እንኳን በአሁኑ ሰዓት ውስጣችሁ ሲሰማችሁ ምን ምን አይነት መዝሙር እንዲያው ትመርጣላችሁ? እያንዳንዳችሁን እኮ የሚያጽናና መዝሙር በአሁኑ ሰዓት ምንም የለም ሊባል አይቻልም። እያንዳንዳችን ሕይወታችን የሚነካ መዝሙር ሞልቷል። ደስ ባለን ጊዜ ደስ የምንሰኝበት፣ በከፋን ጊዜ የምናንጎራጉርበት፣ የተለያየ ስሜታችን የምንገልጽባቸው መዝሙሮች በአሁኑ ሰዓት ሁሉ ደርሷል። እና ብቻ ግን ክፉ መንፈስ ክፉ ነው። ሁልጊዜም አብዛኛውን ጊዜ ወደዚያ ወደ እነ እንትና ነው የምትሮጡት አይደለም? ካሴቱን አሁን ከፊት ብናደርገው እንትኑ ከመኪናው ውስጥ ማን ይሆን የሚገኘው? መዝሙሩ ነው ወይስ ሌላው ነው? አዎ፣ መዝሙሩ መሆን አለበት። መዝሙሩ መሆን አለበት። ያ እናንተን ያጽናናችኋል።
በዕለት እንኳን በሚያጋጥማችሁ ነገር ከዚያ ላይ መልእክት ታገኛላችሁ። እና ስለዚህ እግዚአብሔር እኛን ቃሉን በምንድን ነው? በጠንካራ መሬት በተመሰረተ ቤት ምሳሌ መስሎ እንድንይዘው አዝዞናል። እና ስለዚህ የእኛ ጠባቂያችን፣ ተንከባካቢያችን፣ ኃይላችን፣ በረከታችን፣ ጸጋችን እግዚአብሔር ነውና።